እንኳን ደህና መጣችሁ። ወደ ቻናሌ ስለመጣችሁ እጅግ አድርጌ አመሰግናለሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ንኩ። እንደገና ደግሞ like ማድረግም አትርሱ። ለእኔ በጣም ያበረታታኛል፣ ቪዲዮን ከወደዳችሁት ማለት ነው። ዛሬ የምንሰራው ያው ገና እየደረሰ አይደል? የፈረንጆች ገና አልፏል። የኢትዮጵያ የኛ ገና ደግሞ ታህሳስ 29 እየደረሰ ነው። ለዛ እኔ እየተዘጋጀው ነው። አይብ እንሰራለን። አይብ ለመስራት የሚያስፈልገን ወተትና ብረት ድስት ነው። ሌላ ምንም ነገር አያስፈልግም። እኔ ወተት የተጠቀምኩት ይሄንን ነው፣ 100% ማለት ነው። ከካክሶ ነው የገዛሁት። እዛ ታገኙታላችሁ። ትንሽ ቀንሼለታለሁ። ይሄው ይሄንን ነው። እስኪ ምን ያህል አይብ እንደሚወጣው እናያለን። ሳቴን ስንት ላይ ነው የማደርገው? ከ medium ም በጣም አሳንሼ በቃ 3 ላይ ምናምን ነው የማደርገው። በጣም ለስለስ ማለት አለበት። ስለዚህ አሁን ወተቴ ጨምርና ቀስ ብሎ ራሱ እንትን እንዲልልኝ ማለት ነው፣ አይብ እንዲሆን እንተወዋለን ማለት ነው። ቀንሼዋለሁ። ቢያንስ 1 ሊትር የሚሆን ቀንሼለታለሁ። 3.78 ጋሎን ነው የሚለው፣ ማለት ስንት ሊትር ነው ይሄ የሚሆነው? 3 ሊትር በቃ የሚሆነውን ነው የተጠቀምኩት ማለት ነው። ሌላውን ቀንሼለታለሁ። እስኪ ምን አይነት አይብ እንደሚወጣው ምን ያህል እናያለን፣ አብረን እናያለን። አሁን ለስለስ አድርጌ ቢያንስ 30 ደቂቃ፣ 20 ደቂቃ፣ ስንት ደቂቃ እንደሚፈጅብን ማለት ነው አብረን እናያለን። የትም እንዳትሄዱ፣ like አድርጉ፣ ለሌሎች share አድርጉልኝ። ሌላ ደግሞ ልናገር የምፈልገው እንትኑን cheese ኡን በሰራሁበት ሰዓት በተለይ አንድ ልጅ የኔ ቆንጆ ሎሚ ወተት ላይ አይገባም ብለሽ ነበረ። ለሱ ትንሽ ማብራሪያ ያስፈልገዋል መሰለኝ። በእርግጥ እኔ የጤና ባለሙያ አይደለሁም። ሎሚ የማንጠቀመው ምን መሰለሽ፣ ወተት ጠጥተን ወይም ደግሞ ወተት ያለበት እንደ የተለየ ነገር ማለት ነው። እሱን ጠጥተን ሎሚ አንጠጣም እንጂ ወይም አንመጥም ነው። ለምን ወዲያውኑ ወተት ጠጥተሽ ሎሚ ስትጠጪ ይበጣጠሳል እንጂ ሎሚ cheese ላይ cheese ለመስራት ዋናው ወተትና ሎሚ ነው። ወይንም ደግሞ እኛ በአገር ቤት ማለት ነው አቸቶ የምንለው ማለት ነው። እሱ ካልተደረገበት cheese አይሆንም እና እንደዛ ነው የሚደረግ። ሌሎችም ቪዲዮዎች አሉ የ cheese አሰራር፣ እነሱን ገብተሽ እንድታይ ነው እማበረታታሽ። አሉ ብዙ ቪዲዮዎች ነጮች የሰሩት። እኔ cheese መስራት ያው ከ YouTube ላይ ከነጮች ነው የተማርኩት እና የእነሱን ቪዲዮዎች እንድታይ recommend አደርግሻለሁ። አሁን ወደ አይብ፣ ወደ ሀገር ቤት፣ ወደ እኛ ወደ ግላችን ወደ ሆነው ወደ አይብ አሰራሩ እንሄዳለን። የትም እንዳትሄዱብኝ፣ ተመልሰን እንገናኛለን። ይሁላችሁ አሁን አይቡ በዚህ መልኩ ደርሶልኛል። እውነቱን ለመናገር ማለት ነው በጣም ረዥም ሰዓት ወስዷል። በጣም ረዥም ሰዓት ማለት ነው። በጣም ረዥም ሰዓት ነው የወሰደው። ያው እንግዲህ ወተት ንጹህ ወተት ያልወጣለት ለማግኘት በጣም ትንሽ ከባድ ነው ማለት ልክ እንደ ግንችር እንዳይል እሳቱን በቃ 0 ላይ ያደረኩት ማለት ትችላላችሁ። ማለት 3 ላይ ነው ያደረኩት። ቀስ ብሎ የሆነ ፍትፍት ያለ አይብ እንዲወጣልኝ ለማድረግ ሞክሬያለሁ። አሁን አጣለዋለሁኝ ውሃውንና አይቡን፣ ማለት አጓት ነው ብላኛለች አንድ ልጅ፣ አጓት ነው የሚባለው ብላኛለች። አጓቱንና አይቡን እለየዋለሁ። ሌላ እዚህ ጋር አንድ ነገር መመለስ አለብኝ። እዛ ጋር በጽሁፍ ሰፋ አድርጌ ልመልሰው አልቻልኩም። Cheese ኡ ላይ አንድ ልጅ ማለት ነው cheese ኡን ይሄን የሰራሽውን cheese ለምን ለምን ነው የምጠቀመው፣ ለምን ለምን ነው የሚያገለግለው ብለሽኛል። Cheese ለሚያስፈልጋቸው ነገሮች ሁሉ መጠቀም ትችያለሽ። Even ለኬክም መጠቀም ትችያለሽ። ለፓስታ ፍርኖ፣ ለላዛኛ፣ ለምትፈልጊው ነገር ሁሉ፣ ለፒዛ መጠቀም ትችያለሽ። Cheese ለሚገባበት ነገር በአጠቃላይ መጠቀም ትችያለሽ። Cheese ማለት እንደዛ ነው። ሌላ ደግሞ ሌላም ጥያቄዎች ነበሩ። አሁን ጠፋብኝ ብላችሁ ልክ ቪዲዮ መሀል ፊት ለፊት ሲሆን ማለት ነው ይጠፋብኛል። በቃ እንግዲህ ሌላ ጊዜ ሳስታውሰው ደግሞ ሌላ እንትን እመልስላችኋለሁ። አሁን እኔ ጋር ያው ለገና ነው እየተዘጋጀ ያለሁት። ነገ እንደዚህ አድርገን እናጠለውና እያችሁት በሁለት ጊዜ አደርገዋለሁ። ለምን ቀስ ብሎ መንጠፍጠፍ አለበት። ከዛ ፌ ሳህን ላይ አድርጌ ከእናንተ ጋር እንገናኛለን። አያችሁት ተለይቷል። ያ ትንሽ ውሃው እንትን ማለት ስላለበት ነው። እንትን ሰሞኑን ማለት ነው ለበዓል የማዘጋጃቸው ሁሉ ቪዲዮዎች አሳያችኋለሁ። ኪኔቶ እየሰራው ነው። ኪኔቶን አሳያችኋለሁ። ቅቤ አነጥራለሁ ለበዓል ማለት ነው። ልክ አንዳንድ ጊዜ እንትን ነኝ፣ ባህላዊ ሴት ነኝ እና በቃ ለበዓል ጉድ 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 ማለት የሚያስደስተኝ አይነት ማለት ነው። እና ኪኔቶ አለ። ኪኔቶ ከዚህ በፊት ቀርቦ ሰርቻለሁ። አሁን ደግሞ ኪኔቶ እንዴት እንደሚሰራ እየቀረጽኩላችሁ ነው። እሱን አሳያችኋለሁ። ዶሮ ባለፈው ስለሰራው አልጫ ዶሮ እንዴት እንደሚሰራ አሳያችኋለሁ። ሰሞኑን በሽበሽ ነው በዓሉ፣ ከኔ ጋራ ብቻ እናሳልፋለን እንደ ጉድ። ዳቦ ያው ኮባ የለም፣ ዝም ብዬ ለመድፋት ሞክራለሁ። ትንሽ ድፎ እሱንም አሳያችኋለሁ። ደግሞ ሌላ ምን አሳያችኋለሁ? በቃ ሁሉንም ለበዓል እኔ የማደርገው ሁሉ አሳያችኋለሁ። አብራችሁ ሆናችሁ ግን ብትበሉ ብትጠጡ እንዴት ደስ ይለኝ ነበር፣ ግን ባይሆንም አሳያችኋለሁ። አሁን ይሄንን ሳህን ላይ አድርጌ በደንብ ተንጠፈጠፈ በኋላ ረዥም ሰዓት እንዳይወስድ ነው የኔ ጓደኞች ቤተሰቦቼ እንደዚህ የማደርገው። አሁን ይሄንን ሳህን ላይ አድርጌ ደግሞ አሳያችኋለሁ። ቀስ ብሎ ይንጠፍጠፍና ማለት ነው። ይኸውላችሁ አይቤ በዚህ መልኩ ደርሶልኛል። ይታያችኋል ብዬ ተስፋ አደርጋለሁ። አያችሁት? ፍርፍር ያለ አይብ ነው የወጣልኝ። አሁን ይሄንን አንደኛው ያው ይሄን የሚያክል ሌላ አለው፣ ገና እየጠለለ ስለሆነ ነው። የመጀመሪያ ያያችሁት ነው ይሄ ያጠለልኩት እና በቃ ይሄን የሚያክል ሁለቱ ወጣው ማለት ነው። በቂ ነው የእውነት ማለት ነው። ይኸውላችሁ ፍርፍር ያለ ቆንጆ አይብ ነው የወጣው። ያው ትንሽ ግን ለጋ ይሆናል። ምን ማድረግ አለባችሁ? ይሄንን ከፈለጋችሁ ማለት ነው ውጭ ማሳደር ትችላላችሁ ለአንድ ቀን ማለት ነው። ያሚ ነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። Subscribe ያላደረጋችሁ subscribe አድርጉ። የደወል ምልክቷንም ተጫኗት። ያው ቤተሰብነታችንን ለማጠናከር ማለት ነው። መልካም በዓል፣ ለዚህ ላላችሁ መልካም አዲስ ዓመት ይሁንላችሁ። ሰላም ሁኑ ባላችሁበት።